ፍቅር እስከ መቃብር። ደራሲ ሐዲስ ዓለማየሁ። ተራኪ ወጋየሁ ንጋቱ። ፍቅር እስከ መቃብር።
በይኮ ሰብለ አለ በዛብህ። ምን አለች ከቅዠት እንደባነነች ሁሉ በድንጋጤ ፊት። አይኖቿ ሳምንት ሙሉ ሳትተኛ እንደሰነበተች ከብደው ውበትና ደምግባቷ ከፊቷ ታጥቦ ሄዶ በስራ አጭር ጊዜ ውስጥ ውብ አካሏ ጠፍቶ ደብዝዛ ጥላዋ ብቻ ስለታያቸው ሁለቱም ደነገጡ። ምን ላይ እናት በጤንነት አልተሰማሽም? አለ ጉዱ ካሳ ከተቀመጠበት ተነስቶ አጠገቧ ተቀምጦ ራሷንም ፊቷንም እየደባበሰ። ደህና ነኝ፣ ተውኝ ትንሽ ልተኛ። ጥሩ ነው ተኚ፣ ብቻሽን እንዳትሆኚ ሀብትሽን ልጥራለሽ። የለም ብቻዬን ብሆን ይሻለኛል። ደህና፣ እኛም በኋላ መጥተን እናይሻለን። ሁለቱ ወንዶች ሰብለን ብቻዋን ጥለዋት ሲወጡ ምን አገኛት ይሆን አለ በዛብህ እውነት የታመመች መስሎት ደንግጦ። ትናንት ማታ ጀምሮ አሞኝ አደረ እያለች ስትነግረኝ ነበር ከመምጣት በፊት። ምንም አትሆን፣ አሁን ትንሽ ተኝታ ስታርፍ ይሻላታል አለ ጉዱ ካሳ ውሸቱን። እንግዲያስ እዚህ ማስተማሩ ከቀረ አለቃ ክንፉ እፈልግሃለሁና እንደተመለስክ ወደ እኔ እንድትመጣ ብለውኛልና አሁን ወደዚያ ልሄድ አለ በዛብህ። እኔም አብሬ ልምጣና ጎጆ ልቆይህ። ምን ያክል እንደሚያቆዩኝ አላውቅማ። ግድ የለም የፈለጉትን ያክል ያቆዩ፣ የሚቸኩልበት ጉዳይ የለኝም። እሺ እንግዲያስ አለ በዛብህ። ጉዱ ካሳ ያለ ድሮ እስከ ቅኔ ቤት ተከትሎት ሄዶ ጎጆው እንዲቆይ የፈለገበት ምክንያት አልገባው ስላለ እንደ መፍራት ብሎ። በዛብህ አለቃ ክንፉ ዘንድ በጣም ቆይቶ ወደ ጎጆ ቢሄድ ጉዱ ካሳን እዚያ ተቀምጦ ሲጠብቅ አገኘው። እስካሁን ይጠብቁኛል? አለቃ ማለቂያ የሌለው ነገር ይዘው ብዙ ስላቆዩኝ ሳይሄዱ አይቀሩም ብዬ ነበር። ለብቻነት ብቻነት እንግዳ ቤት ይሻላል። እንዴ? ብቻውን ለሚኖር ሰው እንግዳ ቦታ እንግዳ አካባቢ የበለጠ ያጫውተዋል። አየህ እዚህ በዙሪያዬ የማየው ሁሉ ኩፋዳው፣ ገበታው፣ ሌማቱ፣ አጎዛው፣ መዲዩ ሁሉ ድሮ የማውቀውና ረስቼው የነበረውን ነገር አንድ ባንድ ፊት እያመጣ ሲያጫውተኝ እንደምትለው ብዙ ጊዜ ማለፉ ጭራሽ አልተሰማኝም። በል ይልቅ አሁን አንድ ነገር ልለምንህ። ምን? ብቻዬን መብላቱ ስለሰለቸኝ ምሳዬን እንድታባላኝ። ተማሪ አብሉኝ ብሎ ሲለምን እንጂ ብላልኝ ተብሎ ሲለመን ገና ዛሬ ሰማሁ አለ በዛብህ እንደመሳቅ ብሎ። እንደኔስ በሰው መካከል ብቻውን የሚኖር ካሁን በቀር መቼ አይተህ ታውቃለህ? ቢሆንም የሚያበላ እንጂ የሚበላ ጠፍቶ አይጠፋም ብዬ ነው። እና አሁን እውነት ምሳ የሚያባላ አጥተው ነው እስካሁን እኔን ደጅ ሲጠኑ የቆዩ አለ በዛብህ የመገረምም የመጠርጠር ምልክት በፊቱ ላይ እየታየ። ሙት እውነቴን ነው። ማን አለኝ? ያቺው አንቆጳ ናት። እሷም በል እንሂድ እባክህ፣ ዛሬ ካንተ ጋር እየተጫወትኩ መብላት አምሮኛል። እሷም ዛሬ ከነዛ ጋር ትብላ። እንቆጳ ጉዱ ካሳ ትምህርቱን ጨርሶ እንደተመለሰ እሷም ገና ልጅ ሳለች እግር አጣቢ እንድትሆነው እናቱ የሸለሙት አገልጋይ ናት። የጥንት ስሟ አፈረ ጠላቱ ነበር። አፈረ ጠላቱ ከፍጥረቷ መልከቀና ከመሆኗም ሌላ ጉዱ ካሳ ትምህርቱን ሲጨርስ ሽልማት ሆና ከተሰጠችው በኋላ እሱ ደህና አድርጎ ስለያዛትና ስለተመቻት ከጥቁረቷ በቀር በቁጥር መልክና በደም ግባት ውብ ናቸው ከሚባሉት ሴቶች የምትወዳደር ሆነች። ወዲያው የጉዱ ካሳ እናትና ዘመዶቹ ሚስት ሊያጋቡት ከባላባት ባላባት ሲያማርጡ እሱ አፈረ ጠላቱን እንቆጳዚዮን ብሎ ሰይሞ አገባና እናቱንም ዘመዶቹንም አሳፈራቸው። ማናቸው እንቆጳ? አለ በዛብህ። እንቆጳዚዮንን አታውቃትም? ባለቤቴ ናት። እንዲያው መልካም አጋጣሚ ነው፣ ትተዋወቃላችሁ። እንቆጳዚዮን ጥሩ ስም ነው። የካህን ልጅ መሆን አለባቸው። ስሟ ብቻ አይደለም እሷም ጥሩ ናት አለ ጉዱ ካሳ ስለ አባቷ ካህንነት በዛብህ ያለውን እንዳሰማ ቸል ብሎ። ጉዱ ካሳ ቤት እንደደረሱ እንቆጳን ቶሎ ጥራት እዝራ አለ በር ቆሞ ይጠብቅ የነበረውን አገልጋይ። ወዲያው ጥልፍ ቀሚስና ቀጭን ኩታ የለበሰ የእግር አልቦውና ደረጁ እስኪታይ ቀሚሱን አጠር አድርጎ የታጠቀ ከላይ ወገን ቀሚሱ ከጠለቀበትና ኩታው ከተጣፋበት ስንዝር ያክል ከፍ ብሎ መያዣቸው የማይታይ ሁለት የወርቅ ጉትቻዎች ግራ ቀኝ ፈንጠር ብለው ተቀምጠው የሚያበሩበት አንድ ነገር ከወደ ጓዳ ብቅ ሲል በዛብህ ደነገጠ። ይኸውልሽ እንቆጳ፣ የቆየ ሰው ብዙ ነገር ያያል። ከመቆየት የተነሳ እኔም እንደ ሰዎቹ እንግዳ ወደ ቤቴ ይዤ ለመምጣት በቃሁ። በዛብህ የሰብለ ወንጌል አስተማሪ ነው፣ ተዋወቁ አለ ጉዱ ካሳ እንደ መሳቅ ብሎ። ጤና ይስጥልኝ አለች እንቆጳ ፈገግ ብላ። የከንፈሯ ማዕዘን የወተት አረፋ የመሰለ ጥርሷን ገልጦ ግራ ቀኝ ሲሸሽና ጥቃቅን ውብ ዓይኖቿ ከሁለት ጉትቻዎች ገባ ብለው በጨለማ እንደተቀመጡ አልማዞች ሲያበሩ እዚያ ግድም የሰው ፊት መኖሩን ከመገመት በቀር አጣርቶ ለማየት የሚያስቸግር ነበር። ጤና ይስጥልኝ አለ በዛብህም ነጭ ልብስ ለብሶና አጊጦ በፊቱ ለቆመው ጥላ ትንሽ እጅ እንደመንሳት ብሎ። ምንም እንኳ በቂ ብርሃን በሌለበት ቤት ከውጭ ገብቶ እንደ እንቆጳ ያለ ጥቁር ሰው ለማየት ችግር ስለሆነ የእንቆጳን ድምፅ ከመስማት በቀር ፊቷን አጣርቶ ለማየት ባይችል፣ በይ እንግዲህ የምንጠጣው ላኪልንና ወዲያው ምሳችንን ለበዛብህና ለኔ እዚሁ አስመጭልን። አንቺ ከነዝራ ጋራ የዛሬን ብትፈልጉ አዳራሽ ያለዛም ቤታችሁ ብሉ አለ ጉዱ ካሳ ትንሽ ሳቅ ብሎ። እሺ አለችና እንቆጳ በጓዳዋ በኩል ወደ መጣችበት ተመልሳ ሄደች። ወዲያው ትንሽ ቆይቶ እዝራ ሁለት ብርሌዎችና በማንቆርቆሪያ ጠጅ ይዞ መጥቶ ለበዛብህና ለጌታው እየቀዳ ሲሰጥ ከእዝራ ጋር መቼም ሳትተዋወቁ አትቀሩም አለ ጉዱ ካሳ በዛብህን እያየ። እንጃ የምንተዋወቅ አይመስለኝም አለ በዛብህም በበኩሉ እዝራን ቀና ብሎ አየና። አትተዋወቁ? ተዋወቁ እንጂ። እዝራ መሰንቆ ጥሩ አድርጎ ስለሚያውቅ አሁን የወጣለት ስም እዝራ ነው። የድሮ ስሙ ፈረጃ ነበር። ታዲያ እሱ የድሮ ስሙን ስለሚወድ እዝራ ስንለው አቤት አይለንም። ብቻ ያም ሆኖ የምንጠይቀውን ያደርግልናል አለ ጉዱ ካሳ እዝራን በቀልድ ዓይን እየተመለከተ። እዝራን አይወድም። እዝራ ጥሩ ስም ነው፣ ለምን ጠላኸው? አለ በዛብህ ወደ እዝራ ዞር ብሎ። ተወልጄ እስካረጅ ሰው ሁሉ የሚያውቀኝ በፈረጃ ስም ነው። ታዲያ አሁን ተመሸ ወዲያ ተነስቼ እዝራ ነኝ ብል ሰው እሺ ይላል? እዝራ በሉኝ ስል ስምህን ብትለውጥ አንተ የምትለወጥ መስሎሃል እያለ ሰው ሁሉ መሳቂያ አደረገኝ። ስለዚህ ሰው ከሚስቅብኝ የድሮ ስሜ ምን አለኝ አለና እዝራ ማንቆርቆሪያውን ፊታቸው አስቀምጦላቸው ወጥቶ ሄደ። እሱ ከመውጣቱ እንቆጳ የባሏንና የበዛብህን ምሳ በመሶብ አሰርታ ወጡ በየአይነቱ ወጥቶ
አሲዛ መጣች። ከዚያ ሁለቱ ወንዶች እጃቸውን ታጥበው ለመብል ሲሰለፉ ከየወጡ በትንሹ ቀማመሰችና በሉ እንግዲህ ብሉ አንመጣባችሁ አለች የደስ ደስ ባስጌጠው ፈገግታ በጥቃቅን ውብ አይኖቿ ከባሏ በዛብህን ከበዛብህ እንደገና ባሏን ገረፍ አድርጋ። እውነትም ጥሩ ደማም ናት አለ በዛብህ በሐሳቡ። እቤት በመቆየቱ ዙሪያ ያገባው ብርሃን ስለሆነለት መልኳን ልክም አድርጎ ለማየት ቻለና ሐሳቡን ለወጠ። ከጥቁረቷ ትንሽ ቀነስ ቢያደርግላት ኖሮ እውነትም ጥሩ ልጅ ነበረች አለ። አሁንም በሐሳቡ የፈገግታ ምልክት በፊቱ እየታየ። እንቆጳ ከወጣች በኋላ ትንሽ ዝም ብለው ሲበሉ ቆይና ልጆች ወልዳችኋል አለ በዛብህ።
ሁለት ወንዶች ልጆች ወልደን አንዱ በዓመቱ ሁለተኛው በመንፈቁ ሞቱ። ከዚያ ወዲህ ይኸው 4 ዓመት ወይስ 5 ሆነን አልወለድንም። አይ ምን ገደላቸው? ምን ይታወቃል። እንቆጳ የኔን ዘመዶች ትጠረጥራለች። የእሷን ዘመዶች እንዴት? በጥላ ወጌ አስገድለዋቸዋል ብላ አለ ጉዱ ካሳ እየሳቀ። ኧረ እንዴት ታዲያ እሷ ያምናሉ? ማመኑም አለማመኑም ችግር ነው። እንዴት እኮ ዘመዶቿን በእንዲህ ያለ ነገር ይጠረጥሯቸዋል። አየህ ዘመዶቼ እሷን በማግባቴ ዘር አበላሸ ብለው እጅግ የተቆጡና የተቆረቆሩ ስለሆኑ ቤቴ አይመጡም እንጂ እቤት የሚመጡ ቢሆኑ ልጆቹንም እሷንም ከመግደል እንደማይመለሱ እርግጠኛ ነኝ። ከሌላ ወገን ደግሞ እዚህ ሳይመጡ ወይም ልጆቹ እነሱ ዘንድ ሳይሄዱ ምን መንገድ አግኝተው እንደገደሏቸው ማመኑ ቀርቶ መጠርጠሩ ያስቸግረኛል። ስለዚህ ማመኑም አለማመኑም አስቸጋሪ ነው ያልኩ ስለዚህ ነው። በዛብህ ነገሩ ገርሞት ዝም ብሎ ቆየና እሺ ማንም ቢሆን ወገኑ ያክለኛል ይመስለኛል ከማይለው ጋር ሲጋባ ለጊዜው ማዘኑና መቆርቆሩ አይቀርም ይሆናል። እንዲሁ ነገር ግን ከዚህ አልፎ ነፍስ እስከ ማጥፋት ድረስ የሚያደርስ ነገር አለ? ይልቁንም እንደሷ ያለ የተማረና ሌሎችን ለማስተማር የሚችል ሊቅ የመረጣትን አግብቶ የፈለገውን አይነት ኑሮ ቢኖር ይሄ የራሱ ጉዳይ ነው። ዘመድ ምን ቸግሮት ነፍስ ማጥፋት ድረስ ይሄዳል? አይበዛብህ፣ ለካ ለምትኖርበት ዓለም ገና እንግዳ ነህና ሰው ሁሉ እንደሚያምነው ካላመንክ፣ ሰው ሁሉ የሚሄድበትን መንገድ ተከትለህ ካልሄድክ ሁሉም ጉዳይ አድርጎ ይዘዋል እንጂ ማን የራሱ ጉዳይ ነው ብሎ ይተውሃል? እንዴት? አየህ፣ በረዥም ጊዜ ልማድ እየታመኑ ሰውን እንደ ተለጎመች በቅሎ ግራ ቀኝ ሳያይ በተመራበት ብቻ እንዲሄድ የሚያደርጉት ብዙ እምነቶች አሉ። እነዚህ የልማድ እምነቶች ሐዋርያቸው ማን እንደሆነ እግዚአብሔር ይወቀው። ሰውን የጌታ ዘር፣ የድሃ ዘር፣ የእጀሰሪ ዘር፣ የባሪያ ዘር በሚባል ልዩ ልዩ የዘር ክፍል ከፍለውታል። ይህ ብቻ ሳይሆን እነዚህ ዘሮች ማን ምን ማድረግ እንደሚገባቸው፣ ምን ማድረግ እንደማይገባቸው፣ እንዴት እንዲኖሩ፣ ማን ከማን እንደሚጋባ፣ ማን ማንን እንዲያከብር፣ ማን ማንን እንዲንቅ ሳይቀር በእነዚህ የልማድ እምነቶች ተደንግጓል። ባሪያው እንዲሸጥ እንዲለወጥ፣ እጀሰሪው እንዲናቅ እንዲጎጠጥ፣ ድሃው በጌታ እንዲገዛ እንዲረገጥ ተመድቧል። ከጌታ አለቀኑ የሚወርድ ውራድ እሶ እየተባለ እንዲወርድ፣ የድሃ ሽማግሌ አንተ እየተባለ እንዲሞት ተደንግጓል። ከንቱ ሐሳብ ከንቱ የሚናገር ዘመናዊ ተብሎ እየተደነቀ ገዢ እንዲሆን፣ ቁም ነገር አስቦ ቁም ነገር የሚሰራ የተናቀ ሆኖ ተገዢ እንዲሆን ተመድቧል። ይገርማል። ይህን የማይረባ ልማድ፣ ይህን በግፍ ላይ የተመሰረተ ክፉ ልማድ ተመልክተህ እንዲህ ያለ ስርዓት ሊኖር የሚገባውም የሚችልም አይደለምና ይልቅ አወዳደቁ እንዳይከፋ ቀስ ብሎ እንዲለወጥ ማድረግ ይሻላል ብለህ የተናገርክ እንደሆነ እንደ ከሃዲ ተቆጥረህ የምትሰቀልበት ገመድ ይሰናዳልሃል። ዝም ብለህ እያዘንክ ተመልካች ሆንክ እንደሆነም እንዲህ እንደኔ እብድ ጉድ እያሉ ሰላምን አሳጥተው ከማህበር አስወጥተው በዘመድ መካከል ባዳ ተወልደህ ባደግክበት ሀገር እንግዳ ሆነህ እንድትኖር ያደርጉሃል። ደግሞ እኮ ይሄን ሁሉ የሚያደርጉብህ የጌታ ዘር ነን የሚሉት ሁሉንም ረግጠው ላይ የተቀመጡት ብቻ ቢሆኑ ጥቅማቸው እንዳይጎድልባቸው ነው ትላለህ። ነገር ግን ባሮቹ፣ እጀ ሰሪዎቹ፣ ድሆቹ ሁሉ ግፍ የሚሰራባቸው ሁሉ ከግፍ ሰሪዎች ጋር አንድ ላይ ተባብረው ሲፈርዱብህ ምን ትላለህ? ከልማድ ጋር የማይስማማ እውነት ሁልጊዜ ሐሰት ነው የሚባለውን የማይረባ ተረት አስበህ ዝም ማለት ብቻ ነው።
ይኸውልህ በጠቅላላው የዚህ ልማድ እስረኞች ነን። እንግዲህ ከዚህ ጠቅላላ ልማድ ተነስተን ዝርዝር ውስጥ ስንገባ በእኔና በእንቆጳ መካከል ሊኖር የሚገባው ግንኙነት የአገልጋይና የተገልጋይ ግንኙነት ካልሆነ ከዚህ አልፎ የባልና የሚስትነት የሆነ እንደሆነ እሷን አቅሟን የማታውቅ ብለው ያሽሟጥጧታል። እኔን ወራዳ ብለው ይንቁኛል። የወለድናቸው ልጆች ይጠሏቸዋል። የጠላም እንደሚገድል ታውቃለህ አለ ጉዱ ካሳ ትንሽ ፍርጥም ብሎ አይኑን በዛብህ ላይ ተከለና በዛብህም ትንሽ ቀና ብሎ ጉዱ ካሳን አየና የቅርታ ፈገግታ ፈገግ አለ። እንዲሁም አለ ጉዱ ካሳ አይኑን ከበዛብህ ላይ አንስቶ በርበሩን እየተመለከተ፣ እንዲሁም አንድ የድሃ ልጅና አንዲት የጌታ ልጅ ቢዋደዱና ሊጋቡ ቢፈልጉ የድሃው ልጅ ያላቅሙ ተንጠራራ ብለው ያሽሟጥጡኛል ብሎ ይሰጋል። የጌታዋ ልጅም በበኩሏ ማዕረጓን አልጠበቀችም ይባላለሁ ብላ ትፈራለች። ለወዳጇ ያላት ፍቅር ይሉኝታዋን የሚያሸንፍ ቢሆን እንኳን ወላጆቿ ስለማይፈቅዱላት አዝና አልቅሳ አንጀቷ ተቆርጦ የምትወደውን ሳታገባ ትቀራለች አለና ቦዘዝ ብሎ በሩ ላይ አርፎ የነበረውን አይኑን መልሶ በበዛብህ ላይ ተክሎ ፍጥጥ አድርጎ ያየው ጀመር። በዛብህ ጉዱ ካሳ በመጨረሻ የተናገረው ስለሱና ስለ ሰብለ መሆኑን ጠርጥሮ ልቡ እንደመሸበር አለና አንገቱን እንደደፋ እጁን በእንጀራ ይጠራርግ ጀመር። ታዲያ እውነት አይደለም አለ ጉዱ ካሳም እጁን በእንጀራ እየጠራረገ። ምኑ አለ በዛብህ ቀና ብሎ ከመደንገጡ የተነሳ ግንባሩ ላይ ላብ ይታይበት ነበር። አሁን ያልኩት ሁሉ እውነት አይደለም? ይሆናል እንጂ ይሆናል። አንተም ሰብለም ያላችሁበት ሁኔታ ይህን የመሰለ ነው። ምንድን ነው እኔና ሰብለ ያለንበት? አለ በዛብህ ብርቱ ብርድ አንጀት ውስጥ እንደገባ እየተንቀጠቀጠ። አየ በዛብህ፣ እንዲህ ያለ ችግር እንዲህ ያለ ማጥ ውስጥ ባልገባችሁ መልካም ነበር። ከገባችሁ በኋላ ግን መውጫ መንገድ መፈለግ ነው እንጂ ማጥ ውስጥ ገብታችሁ ቆማችሁ ሰው ሁሉ እያየ እናንተ ሰው አያየንም መስሏችሁ ማጥ ውስጥ አይደለንም ብትሉ ከጉዳት በቀር ምንም ጥቅም የለው። ይልቅ እንመካከርና መንገድ እንፈልግለት። በዛብህ አንገቱን ደፍቶ ዝም ብሎ ቆየና ሰውነቱ ትንሽ ጸጥ ሲል ለመሆኑ እንዴት አወቁት? አለ። ብዙ ሰው ያውቃል፣ የሚወራውማ እንዲያውም ሌላ ነው አለ ጉዱ ካሳ ባዘን በተሰበረ ድምፅ አንገቱን በፈንታው ደፋ አድርጎ። ደግሞ ሌላ ምን ይወራል? አርግዛለች እየተባለ ይወራል። እውነት ነው? ሰብለ አርግዛለች? ከማን? እስረኛ አይደለች? ካንተ በቀር ማን አጠገቧ ደርሶ ያውቃል? እኔ በስመ አብ ወወልድ ወመንፈስ ቅዱስ ሰብለን እንደዚህ ያለ ነገር መድፈር፣ በስመ አብ ወወልድ ወመንፈስ ቅዱስ፣ በዚህስ በጭራሽ አይጠርጥሩም። መዋደዳችን እውነት ነው። መዋደዳችሁ እውነት ከሆነ እንኳን የእናንተ የልጆች የትልልቅ ወንድና ሴት ፍቅርም ወሰን አያውቅ። እንዴት አድርጌ ልመንህ? አለ ጉዱ ካሳ ፊቱ ባዘን እንደጨለመ። እንዴት አባቴ አድርጌ ብነግረው ያምነኛል? አዩ እኔ እስከ ዛሬ ድረስ ገና ድንግል ነኝ። የሴት እጅ እስከ መጨበጡ እንኳን ሰብለ መጀመሪያዬ ናት። ስለዚህ ምንም እንኳን እሷን ሳይ ወይም ብቻዬን ተቀምጬ ሳስባት ሰውነቴ ሁሉም እንደ ሻማ እየተቃጠለ ቢፈስ ልማድ ስለሌለኝ ፍርሃትም ይሁን ወይም ስለማከብራት ምክንያቱም በትክክል አላውቅም። ብቻ ከመሳሳም አላለፍንም። ይህ እውነተኛ ኑዛዜ ነው። ቢፈልጉ ስለ እግዚአብሔር ጠርቼ ልማልሎ። የለም አለ አያስፈልግም። አልደረስኩባትም ካልከው ብቻ ይበቃል። እንግዲህ ነፍሰ ጡር ሆናለች እየተባለ የሚወራው ውሸት ነው። በጭራሽ ውሸት ነው። ኡፍ ተመስገን ተመስገን። እሱ ነበር እንደ መርግ የተጫነኝ እንጂ የቀረው ምንም አይደል፣ ግድ የለም አለ ጉዱ ካሳ።
ከዚያ ሁለቱም አንገታቸውን ደፍተው ዝም ብለው ቆዩና ለመሆኑ አይቶን የሚያውቅ ሰው የለም? እንዴት ታወቀ? ማን ተናገረ? አይቷችሁ የሚያውቅ ሰው ከሌለ ከእናንተ ይሆናል የታወቀው። እኛ በጭራሽ አልተነፈስንም። አይ በዛብህ፣ የሚዋደዱ ወንድና ሴት አፋቸው ባይናገር ፊታቸው፣ አይናቸው፣ ግንባራቸው እንዲሁ በጠቅላላው ሁኔታቸውና አስተያየታቸው ሁሉ ይናገራል። ይሄ ሁሉ ተናጋሪ፣ ይሄ ሁሉ አሳባቂ ነው። እንጃ እንግዲህ ቢሆን ነዋ ቢሆን ነው። ለመሆኑ ሳለ ወደፊቱ ያሰባችሁት ነገር አለ? አለ ጉዱ ካሳ ትንሽ ዝም ብለው እንደቆዩ። ምንም አላሰብንም። አባቷ የመጡ እንደሆነ በእሷም በአንተም ምን እንደሚደርስባችሁ አላሰባችሁም? ይህን ኖሯል፣ ጭራሽ አላሰብነውም አለ በዛብህ አንገቱን እንደደፋ ትንሽ ሲያስብ ቆይቶ ወደ ጉዱ ካሳ አይኑን ቀና አደረገና ፊቱ ፈገግ ያለ ቢመስልም አይኖቹ እንባ ሞልተው ነበር። ጉዱ ካሳ የበዛብህን ሁኔታ ሲያይ እሱም አዘነና እንባ መጣበት። ይዘሃት ጥፋ አለ ትንሽ በዛብህን እየተመለከተ ሲያስብ ቆይቶ። ወዴት ይዣት እጠፋለሁ? ከአዲስ አበባ ይዘሃት ሂድ። እንዴት አድርጌ አደርሳታለሁ? እንዴትስ አድርጌ አኖራታለሁ? ሲል በተሰበረ ድምፅ እንባው ጣምራ ጣምራ እየሆነ ይወርድ ጀመር። ግድ የለም እኔ እረዳችኋለሁ። ሁለት በቅሎዎቹና አምስት ስድስት የቀንድ ከብት ብሸጥ 200 ብር ያክል አላጣም። ያን ይዛችሁ እኔና እዝራ አዲስ አበባ እናደርሳችኋለን። 200 ብር አንተ ስራ እስክትይዝ ያቆያችኋል። ከዚያ በኋላ ጥሩ ባለሙያ ነህ፣ የመምህርነት ወይም ሌላ ስራ አታጣም። ግድ የለም ደስ ብሏችሁ ትኖራላችሁ። መቁረጥ ብቻ ነው የሚያስፈልገው። በዛብህ የሚወስነውም የሚናገረውም ቅጡ ጠፍቶት ዝም ብሎ ቆየና መቼም ይህ ሁሉ ጭራሽ አስበነውም አንስተነውም የማናውቅ ነገር ነው። ታዲያ እሷ እሺ የምትል ይመስሎታል? አለ። ሰብለ ደስታውን ትችለዋለች። መቼስ ምን ያክል እንደምትዋደዱ የምታውቁት እናንተ ናችሁ። ይህን እኔን አትጠይቁኝ። ብቻ ከዚህ ከምትኖርበት ወህኒ ትወጫለሽ ካሏት የማታደርገው ነገር የማትሄድበት አገር ይኖራል ብዬ አልጠረጥርም። አይ ይህ የጌታ ልጅ መባሉ ብዙ የአካልና የአእምሮ ስቃይ ስላደረሰባት በማትታወቅበት አገር ሄዳ እንደ ተራ ሴት ነፃ ሆና መኖርን ልክ ከቁምጥና በሽታ እንደ መዳን ነው የምትቆጥረው። በዛብህ የጉዱ ካሳን ተስፋ የሞላበት ንግግር ሲሰማ የሰብለና የእሱ ጋብቻ ቀርቦ ታየውና በእጅ የሚጨበጥ መስሎ ታየውና ልቡ በደስታ ሲሞቅ ጸዳሉ በፊቱ ታየ። እሺ እስቲ ላነጋግራት። ማወቅም ታውቅ እንደሆነ እሱም ያነጋግሩን ታውቃለች። ጠዋት በሰፊው አነጋግራታለሁ ብዬ ሲጀምር ደንግጣ ገና መልስ ሳትሰጠኝ አንተ መጣህ። በዚህ ምክንያት ነው እንዲያ ተለዋውጣ የታመመች መስላ ያገኛት እንጂ አልታመመችም። ስለዚህ በሰፊው አነጋግራታለሁ። ብቻ አንድ ነገር ላስጠንቅቃችሁ። ምንም ቶሎ መቁረጥና መሄድ አለባችሁ። ያለዚያ በመካከሉ አባቷ የመጡ እንደሆነ ሁሉም ተበላሸ ማለት ነው። ሲሆን ቀደም ብሎ የሚሆን ነገር ነበረ። ብቻ ያለፈው መቼም አልፏልና ባይሆን ከእንግዲህ ጊዜ አይጥፋ። እሺ አለ በዛብህ። ከዚያ አንገቱን ደፍቶ ሲያስብ ቆየና ምስጢርን የሚያወጣ ብቻ አይደለም ያሉት እውነት መሆን አለበት። ይህን ነገር እሷም ሆነች እኔ ለማንም እንዳልተናገርና ማንም እንዳላየን እያወቅኩ ወጥቶ መገኘቱ የሚያስገርም ነው አለ። አሁን እንደምንም ብለን እንወጣ ይሆናል። ለወደፊቱ ግን ምስጢሬ አይታወቅብኝም ብሎ እንደ ዶሮ ጫጩት አፍኖ ከመቀመጥ ድንገት ቢታወቅስ ብሎ መውጫ መንገድ ማሰናዳት የሚያስፈልግ ለመሆኑ ይህ ትምህርት ይሆናችሁ አለ ጉዱ ካሳ። አለቃ ለጠቃሚ ምክሮም ለእርዳታውም እግዚአብሔር ይስጥልኝ። እንጃ እንዴት አድርጌ ባመሰግነው ልቤ እንደሚደርስ አላውቅም። ሌላማ መቼስ ምን አደርግልዎታለሁ?
አለ በዛብህ ጉዱ ካሳን ለማመስገን የሚያውቀው ቃል ሁሉ የማይበቃ መስሎ ስለታየው። ገና ምንም ሳላደርግ አታመስግነኝ። ባደርግም ለራሴ ብዬ የማደርገው ስለሆነ ምስጋና አይገባኝም። ሰብለ ራሴ ናት። የሚሆን ከሆነ የእድሜ ሙሉ ደስታዬን ለአንድ ቀን ደስታዋ ለመለወጥ አልመለስም። ይህ እርግጥ ነው አለ ጉዱ ካሳ ከስሜት ጋር። ለመሆኑ እሜቴሳ የሰሙ መስሎታል? አለ በዛብህ ሁለቱም ዝም ብለው በየበኩላቸው ሲያስቡ ከቆዩ በኋላ። እንጃ አይመስለኝም። ጆሮ የባለቤቱን ጉድ አይሰማም ይባላል እኮ። የእሱ እንዴት ሰማ? አለ በዛብህ ትንሽ ሳቅ ብሎ። እኔማ ከዘመድ ተራ ስለወጣሁ እንደ ባዕድ ተቆጥሬ ነው። ለመሆኑ በትዬ ጥሩ ላይ ከድሮ የተለወጠ ሁኔታ ታያለህ? ተሰማች መቼም ሌላው ቢቀር የጥርጣሬ መልክ ወይም ያልተለመደ ልዩ ሁኔታ ይታይባታል። እንደ ድሮው ብዙ አብረውን አይቀመጡም እንጂ ሌላ ልዩ ሁኔታ አላየሁባቸው። እንግዲህ ባትሰማ ነው። ብትሰማ እንዲያውም አትለያቸውም ነበር። የሆነ ሆኖ ከእንግዲህ መጠንቀቅ ነው። በዛብህ ጉዱ ካሳን ተሰናብቶ በቀጥታ ወደ ወዳጁ ወደ ግራጌታ ቀለመወርቅ ዘንድ ሄደ። ግራጌታ ቀለመወርቅ ቤቱ ጥግ ተቀምጦ ታምረ ጊዮርጊስ ይጽፍ ነበር። ይህን ነገር አልጨረስክም እባክህ አለ በዛብህ በርጩማ ጎተት አድርጎ ወዳጁ አጠገብ ሲቀመጥ። የጊዮርጊስ ታምር እንዲህ ባጭር ጊዜ ተጽፎ የሚያልቅ ነው? ሌሎች የሰሯቸውን ታምራት ሁሉ በሱ ላይ እየጨመርክ ትጽፍ እንደሆነ ነው እንጂ የጊዮርጊስን ታምር ለመጻፍ በጀመርክበት ጊዜ 10 ታምረ ጊዮርጊስ ጽፈህ ትጨርስ ነበር። እንዳንተ ፍጡን ባልሆን ይሆናል አለ ግራጌታ የሽሙጥ ፈገግታ ፈገግ ብሎ። በእግዚአብሔር ይስጥልኝ፣ አሁን ተነስ ሲኖዳ ዮሐንስ እንሂድ አለ በዛብህ። ሲኖዳ ዮሐንስ በግራጌታ ቀለመወርቅ አማካኝነት በዛብህ በመሪጌትነት የተቀጠረበት ሀገር ነው። በዛብህ ሰብለን ማስተማር እንደጀመረ የአዲስ አበባ መንገዱ መቆየቱ ስለሆነ ለስንቅና ለልብስ የሚሆን ገንዘብ የሚያገኝበትን ስራ ሲፈልግ ግራጌታ ቀለሙ ከሲኖዳ ባላገሮች ጋር ተነጋግሮ በዓመት 12 ብርና 6 ዳውላ እህል 2 ዳውላ በርበሬ እንዲሰጡት የመሪጌትነት ስራ አስያዘው። እሁድና ቅዳሴ ወይም ፍታት ባለበት ቀን ብቻ ስለነበረ በዛብህ ወደ ሲኖዳ የሚሄድ ይህ የያዘው ስራ የራሱን ትምህርትም ሆነ ሰብለን ማስተማሩን የማያሰናክልበት በመሆኑ ደስ ብሎት ነበር። ሲኖዳ ለምን ነው ሲኖዳ የምንሄድ? አለ ግራጌታ ብርኡን አስቀምጦ በመገረም አይኑን ወደ በዛብህ መለስ አደረገና ደሞዜን እንዲሰጠኝ ለአገሬው ትነግርልኛለህ፣ ግን ብቻዬን ብሄድ አይሰጠኝም ብዬ ነው። ስራ ከጀመርክ ዓመት ሞላ እንዴ? እሱስ ገና 6 ወር ነው። ብቻ አሁን አዲስ አበባ መሄዴ ስለሆነ ነው። አዲስ አበባ? ምን ነው ምን መጣ? መቼ የታሰበ ነው? ዛሬ? እንዴት ዛሬ አስበህ ዛሬ ቆረጥከው? በዛብህ አንዳንድ ጊዜ እኮ የምትሰራው ስራ የልጅ አይሉት የአዋቂ በጣም የሚያስቸግር ነው። የለም ይህስ ድንገት የደረሰ አደጋ ነው። ምን ድንገተኛ አደጋ ደረሰብህ? አለ ግራጌታ እንደመደንገጥ ብሎ። እቤት ሰው አለ? አለ በዛብህ በዝቅተኛ ድምፅ ገልመጥ ገልመጥ ብሎ የቤቱን በር አየና። ማንም የለም። ጣይቱም ወደ ጎረቤት ሄዳለች። እንጃ ከየት ጀምሬ ምን ብዬ ልንገርህ አለ በዛብህ አንገቱን ደፍቶ ግንባሩን እያሻሸ። አየህ ከኖርኩ ኖሬ በማይገባበት ቤት ገብቼ የፍቅር ወጥመድ ያዘኝ። አሁን ቶሎ ማምለጥ እፈልጋለሁ። እስቲ ረጋ ብለህ ንገረኝ እባክህ። በጣም አላስተዋልኩህም። መውደድ ያሸሻል። ከማን ነው እሳ ማምለጥ የምትፈልገው? ከአባቷ። አባቷ ፊታውራሪ መሸሻ ሳይመጡ ማምለጥ እፈልጋለሁ። እሳቸው ከመጡ በቃ። ይሄ ነው ለካ ለካ እውነት ነው። ሰምተህ ኖሯል? አላመንኩም እንጂ ሰምቼ ነበር። ከሰማ ለምን አልነገርከኝ? አሃ ለሚስጥሩ ባለቤት መልሼ ልንገርህ። ከግድ የለም ለምን አልነገርከኝም እንዳልልህ ነው።
እሺ ሁሉም ይሁንና ፊታውራሪ መሸሻ ቢመጡ ምን ያደርጓል? ያስሩኛል አትል፣ ግዛቱ የእሳቸው አይደለም። እኔማ ምን ያደርጉኛል? ብቻ እሳቸው ከመጡ እሷን ይዤ መሄድ አልችልም እንጂ። አሁን እሷን ይዘህ መሄድ ነው የምትፈልገው? አዎ። ይሄን እንጃ አልመክርም። እንዴት? የፊት አውራሪ መሸሻ ልጅ ወስደህ አንተ ምን ልትሆን ነው? ሎሌ ልትሆን ነው ወይስ ባል? ለምን አገባታለሁ እንጂ አለ በዛብህ ትንሽ ፈገግ ብሎ። እንደኔና እንዳንተ ያለ ድሃ የጌታን ልጅ ሰርቆ ወዳጅ ማድረግ ነው እንጂ ሰርቆ ማግባት አያሻው። እንዴት? ምን ማለት ነው? አየህ፣ ለጌታ ልጅ በስርቆሽ ወዳጅ የሆንክ እንደሆነ ለእህል አታስብ፣ ለወርጨው ወይም ለስጋ፣ ለጌሾ አታስብ፣ ለማር ወይም ለሌላ፣ ሁሉም ከማያልቅ ከማይደርቅ ምንጭ እየተዘረፈ ስልጡን አሽከር እያሳመረ እየሰራ ሲያቀርብልህ እያማረጥክ ትመገባለህ። የጌታ ልጅ በስርቆሽ ያገባ እንደሆነ ግን እሷ አንተን በማግባቷ ልማዷን እንደያዘች መብቷን ታጣና ለሁሉም አንተ አስበህ አንተ ሰርተህ ማብላት አለብህ። ትንሽ ከተለመደው የጎደለ እንደሆነ የጌታ ልጅ ሚስትህ ዓይኗ የሞላ ቤት ወዳለው ማየት ይጀምራል። የለም በዛብህ፣ እኔ እንዲህ ያለ ችግር ውስጥ እንድትገባ አልመክርም። አይሆንም እንጂ አንተ እንዳልከው የሚሆን ቢሆን ምናልባት ከታሰርኩበት ወጥመድ እፈታ ይሆናል። ካለዛ አሁን ነገሩን ስመለከተው ከእሷ ተለይቼ መኖር የሚችል መስሎ አይታየኝም። ምን ይሆን እንደሆነ ነው ከታሰርክበት ወጥመድ የምትፈታ? በድህነቴ ምክንያት የሞላ ቤት ያለው ስትመለከት ያየው እንደሆነ፣ በድህነቴ ምክንያት የከዳችኝ እንደሆነ ያን ጊዜ ጠላትና ከፍቅሯ ነፃ ሆን ይሆናል። አለ በዛብህ ዓይኑን ሳያረግብ ፊት ለፊት ቦዘዝ አድርጎ የሰብለን ሁኔታ እያየ። ተሳስተሃል። እንዴት? የሚወዱት ጓደኛ ሲከዳ ነው የሚጠላ። የሚወዷት ሴት ስትከዳ አይደለም። የሚወዷት ሴት ስትከዳ ታስቀናለች እንጂ አትጠላ። የሚወዷት ሴት ስትከዳ ፍቅሯ በመቀነስ ፋንታ ይታጠፍና ቅናትን ጨምሮ ሌላ ወንጀል ያሰራል። አለ ግራ ጌታ ክርር ባለ ፊትና ምርር ባለ ስሜት ይህን የመሰለ ችግር በራሱ ደርሶበት እንደሚያውቅ ሁሉ። እሱ እውነትን ይሆናል ብቻ አለ በዛብህ ጓደኛው የተናገረው ክፉ ነገር ለሰብለ ካለው ብርቱ ፍቅር ጋር በራሱ ውስጥ ሲሟገቱ እየሰማ ቅር ብሎት አንገቱን እንደ መድፋት አድርጎ ብቻ አለ አሁንም ደገመና፣ ሰብለን እኮ በጣም ባታውቃት ነው ቀለሙ። በቅጡስ አላውቃትም። ያው አንዳንድ ቀን ተሸፍናና በቀኝ በግራ ተደግፋ ቤተክርስቲያን ስትመጣ ከማየት በቀር አላውቃትም። እርግጥ እናውቃታለን የሚሉ ሰዎች ባህሪዋን ሲያመሰግኑ ሰምቻለሁ። ነገር ግን በዛብህ ባህሪዋ ይመርም ይክፋ ዞሮ ዞሮ ያው የጌታ ልጅ ናት። እንኳን መስራት በእግሯ መሄድ አላውቅ ብላ ሰው ደግፏት የምትሄድ የጌታ ልጅ ናት። እንዳንተ ላለ ድሃ ምሽት ልትሆን ልትወድም አትችልም ነው የምልህ። ታስተውላለህ? አይ መሸፈንና መደገፍ እንኳ የጌትነት ምልክት እንዲያው ቄንጥ ነው እንጂ ሌላ ምንም አይደለም። ጌታ ሰው ተደግፎ የሚሄድ መሄድ ስላላወቀ አይደለም። አሁን ነገ አንተ ድንገት ጌታ ሆነህ ብትገኝ አሽቃባጮች ከግራ ከቀኝ መጥተው እንደግፍህ ይለዋል። ታዲያ መሄድ ባታውቅ ነው አለ በዛብህ ፊቱን ቅር እንዳለው ትንሽ ፈገግ ብሎ።